በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቦዬ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን።
ሰው በዚህ ዓለም ካለመኖር ወደ መኖር በአምላክ ፍቃድ የመጣው የተሰጠውን እድሜ በቁም ነገር ላይ አሳልፎ እንዲኖር ነው።
የሰው ልጅ ከጊዜ ወደ ጊዜ ለመሻሻል ይጥራል። መጣጣሩም የተፈጥሯዊ ባህሪ ውጤት ነው።
ትውልድ እንዴት እንደኖረና የዘመኑ ሙቀት ምን እንደነበር ለማወቅ ይደክማል። የፈረሱ፣ የተቀበሩ ጥንታዊ ቤተ መንግስቶች፣ አብያተ ክርስቲያናትን ከሀብቶቻቸው ጋር የወደሙትንና የዘመን ጥርስ የበላቸውን በተለያዩ ጥናቶች እየመረመረ በዘመናት ብዛት የጠፉትን ቅርሶች ከአዲሱ ትውልድ ጋር ለማስተዋወቅ ይታገላል። ትግሉም ተገቢ ነው።
ታዲያ ዛሬም እንደ ቀድሞ ሁሉ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዘመን የማይሽራቸውን ጥንታዊ አብያተ ክርስቲያናትና ገዳማትን ከትውልድ ጋር የማስተዋወቅ ተግባሩን በንቃት እያከናወነ ይገኛል።
ከዚህ ቀደም ባዘጋጀንላችሁ መርሃ ግብራት ውስጥ የጥንታዊውን አቡዬ አቦን ወደ ቀደመ ክብሩ የመመለስ ዘመቻ በይፋ መጀመራችንንና የግንባታውን እኩሌታ ላይ መድረሳችንን ስናበስራችሁ በታላቅ ደስታ ነው።
ወንድማችን የኔነ ተስፋዬ ወይም ወልደ ገብርኤል የማስተባበርህ፣ የመድከምህ፣ የመልፋትን ውጤት ለማየት ተቃርበሃልና በተጋድሎ እንደ ቀደሙ ቅዱሳን አባቶች ከበፊት ይልቅ አሁን እተጋለሁ ብለህ በመንፈሳዊ ወኔ ተሞልተህ በአገልግሎት እንድትበረታ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይርዱ።
በወንድማችን ተመስገን ወይም ገብረስላሴ መሪነት ሀገር አቋርጠን ከዝናብና ቁር ጋር ታግለን እየተደረመሰ እየተቆረጠ በሚያስቸግረው የጠለምት መንገድ ተሰቃይተን መኪና ሲቀረቀር፣ ወንዝ ሲሞላ፣ ተራራና ዱሩን በእግራችን ተጉዘን አቦዬ አቦ ተገኝተናል።
በወንድማችን የኔነ ተስፋዬ አስተባባሪነት የጥንታዊውን አቦዬ አቦ ገዳም የይድረሱልኝ ጥሪ ተቀብላችሁ ለበረከት የተረባረባችሁ የማህበራችን አባላትና መላው ሕዝበ ክርስቲያን እንኳን ደስ ያላችሁ። የአባታችንን የአቡነ ገብረ መንፈስ ቅዱስን ታቦት በሚገባው ቦታ ለማስቀመጥ የጀመርነውን ርብርብ ደግፋችሁ ለዚህ እንዲበቃ ላደረጋችሁ ተጋድሎ ፈጣሪ አምላክ የክብር ዋጋን በሰማይ ይክፈልልን እንላለን።
ይሄው ዛሬ ድረስ የፈውስ ኃይል ሆኗታል። ስለማልጨርሰው ዝናውን ዘርዝሬ እያልኩ ኖራለሁ አቡዬ ነው ክብሬ፣ እያልኩ ኖራለሁ አቡዬ ነው ክብሬ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ።
ይህም ይሄ እንግዲህ መንገድ ነው የምታየው። እንዴት አድርጎ ጎርፍ አምጥቶ እንደዘጋው ይኸው። ይህ የምናልፍበት መንገድ ነው። ይሄ እንግዲህ ከላይ ነው እንግዲህ በሰው የተዘጋ ነው ይመስለው። ይሄ ነው እንግዲህ መንገዱ። አሁን ተቆርጦ ማለፊያችን እዚህ ጋር ነው ያለ ነው። ያ ነው መንገዱ። እዚህ ጋር ቆርጦታል። ከዚህ ነው ጥሶ የመጣው። አትገባም እንደ መኪና ውስጥ? ዝናብ እኮ ነው።
ወዲያ እንግዲህ የምታያቸው ግሪደር መጥቶ ሊከፍተልን ነው። ይህን ይመስላል ያለው ነገር።
እሺ እሱ ይቆይ ይለፍና።
ይህ እንግዲህ የምትመለከቱት በሰሜን ጎንደር ጠለምት ወረዳ አቡዬ አቦ ቤተክርስቲያን ነው። እዚህ መጀመሪያ የምናየው እንግዲህ የአቡዬ አቦ ቤተክርስቲያን ለዚህ ለከብት እንኳን ማደሪያ በማይመጥን በጭራሮ ቤት ውስጥ እንግዲህ እሳቸው እዚህ ቁጭ ብለው አሁን የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ይህንን ከተመለከተ በኋላ በፍጹም አይሆንም በሚል እንግዲህ እዚህ ጋር ትልቅ ቤተክርስቲያን አስጀምረዋል። ይህ ቤተክርስቲያን እንግዲህ እንደምትመለከቱት ሶስት ክፍል አለው። እዚህ ጋር ቅኔ ማህሌት አለው። ከዛ ቅድስት አለ፣ ከዛ መቅደስ አለ። ሁሉም እንግዲህ ውስጥ ለውስጥ በግንባታ ነው የሚወጣው፣ በውስጥም በውጭም። በረንዳው እንዲህ እንደምታዩት ነው። እንግዲህ ይሄ ቤተክርስቲያን አሁን ሰባት በሮችና ሰባት መስኮቶች አሉት። ከላይ ጉልላት አለ፣ ገና መርገፍ አለ፣ ጣውላ አለ። እስካሁን እንግዲህ ወደ 130 ኩንታል ሲሚንቶ ፈጅቷል። ከዚህ በኋላ ወደ 170 ኩንታል ሲሚንቶ ያስፈልገዋል ማለት ነው። እንግዲህ ይህን በምታዩት መልኩ እዚህ ደረጃ ላይ ደርሷል። እንግዲህ ለመጨረስ ብዙ ነገሮች ያስፈልጉናል። የግንባታውም እንግዲህ አጀማመር እንደምታዩት ያው ውስጡን ገብተን እያየን ነው።
ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። እጅግ የጸናችው ገድሉና ታምሩ ድንቅ እየሠራ ነው ዛሬም በትውልዱ። ለሰው ያልተቻለ ለእርሱ ግን ተችሏል። በቃል ኪዳኑ ኃይል ደዌ ተደምስሷል። በቤተ መቅደሱ ደዌ ተደምስሷል። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። የጻድቅ ሰው ጸሎት ስለሆነ ብርቱ ታምር ይፈጸማል ሁልጊዜ በቤቱ። በዓለም ሆናችሁ የምትሰቃዩ ከደጁ ደርሳችሁ ቃል ኪዳኑን እዩ። ኑና ወደ ደጁ ቃል ኪዳኑን እዩ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ።
እሺ፣ እንግዲህ አሁን የምንገኘው በሰሜን ጎንደር ጠለምት ወረዳ አቡዬ አቦ ገብረ መንፈስ ቅዱስ ቤተክርስቲያን ነው። እንግዲህ ቤተክርስቲያኑ እንደምታዩት ከዚህ በፊት አይታችሁታል። ዛሬ የቤተክርስቲያኑ አስተዳዳሪ ቄስ ማን ልበል አባታችን? ዘውዱ እዚህ በመካከላችን ይገኛሉ። አባታችን እንግዲህ ይህን ቤተክርስቲያን የሚሰራው ማህበርን ያውቁታል አይደለ?
አሁን አውቀዋለሁ።
አዎ፣ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ይባላል። እንዲያው በስራው የተሰማዎትን እስኪ ግለጹ።
እኔ በስራው የተሰማኝ በጣም መልካም ደስታ ሆኖ ከሰሜን ጎንደር ከአዲስ አበባ መጥተው ይህን ቤተ ክርስቲያን ከጥራት የነበረ ወደ አዲስ አሳንጸው ላስገቡልን በጣም እግዚአብሔር አምላክ ገብረ መንፈስ ቅዱስ ያዘዘው ሆኖ ጊዜው ሲደርስ ሰዓቱ ሲደርስላቸው ከጥራ ከፍየል ጋጥ ሆኖ የሚኖር የነበረ ቤተ ክርስቲያን ወደ ህንፃ ተመልሶ ደስተኛ ሆነን ህዝበ ክርስቲያን በሙሉ ደስታ ሆኖ በእነ አቶ ተመስገንና በእነ አቶ የኔ ደስ የሚያሰኝ ቃላት ወንድማችን ቄስ ሲሳይ ማሩ የሚባሉ የተባረከ ወንድም መምህር ከአዲስ አበባ እኒህን አባቶች ጎሳቁቶ ባካችሁ የተከፋ ደብር አለ ከጥራት ሆኖ ጠጠራ እየወደቀበት እየፈሰሰበት ከወይራ ስር ነው ያለ ብሎ አስመጥተው ይህን ቤተክርስቲያን ወደ አዲስ ግንባታ አሳንጸው አስገብተውልናል። በሬሳ መሻገሪያ የህንፃ ከሰሜን ጎንደር ወደዚህ ይዞ እየመጣ የሚቀበርበት ትልቅ ደብር አሁን ሲቻል ለመሬት ስንጭር ብዙ አጥንት መዚያም ወጥቶ ይገኛል፣ ይታያል አለን። ይህ በጣም አባታችን አቡነ ገብረ መንፈስ ቅዱስ በጸሎታቸው ያስቧቸው እንጂ እኛ 50 ደበሎ ለባሽ መነኮሳት ሲገኘው የነበረ ገዳም ወደ ኋላ ሁኖ ቀር ሁኖ አዲስ ቤተክርስቲያኖች እየተመሰረቱ በህንፃ በእንቆ ባህሪ እየተሰሩ ይህ ግን ዝም ብሎ ወድቆ ከቅራት ከሰንበቴ መጠጫ እንኳ የሰንበቴ መጠጫ ይበልጣል። ይህ ግን በጣም እናመሰግናለን። እግዚአብሔር ሰዓቱ ደርሶ ቀኑ ሲደርስለት ቤተ ክርስቲያን ግን በጣም እኒህን አባቶች እናመሰግናለን። ወደ አዲስ ግንባታ አስገብተው አሳንጸው ይህን ታቦት ከመንበረ ጸባዖት ደስታ ያስገቡልን አባቶች እግዚአብሔር ምስጋና ለእግዚአብሔር ምስጋና ይሰጠዋል። አባ ገብረ መንፈስ ቅዱስ ሁልጊዜ በጸሎቱ ሁልጊዜ ያስቧችሁ።
እንግዲህ እዚህ ደግሞ የምናያቸው እንግዲህ ቤተክርስቲያኑ ከመጀመሩ በፊት በኮሚቴነት ተመርጠው እንግዲህ ህዝቡን በማስተባበር በበላይነት የሚመሩ የህንፃው አሰሪ ዋና አስተባባሪ ናቸው። ስሞትም አለ አቶ ውበት የፈረደ፣ እንግዲህ ቤተክርስቲያኑ ከተጀመረ አጭር ጊዜ ነው።
ውበት የፈረደ።
እንዲያው በመጀመሩ ምን ተሰማው?
ደስታ።
ደስታ ተሰምቶታል። ይሄ ቤተክርስቲያን የሚያሰራው ማህበር ያውቁታል?
አይ መቼም እንግዲህ አቶ ተመስገንን አውቀዋለሁ።
ይህን እንግዲህ ቤተክርስቲያን የሚያሰራው ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ይባላል። ይሄ ማህበር ደግሞ በአቶ የኔነህ ተስፋዬ ወይም ወልደ ገብርኤል የሚመራ ማህበር ነው። እንግዲህ በምታዩት በዚህ በክረምት ወቅት እንግዲህ ሲሚንቶም ሁሉም ነገር ገብቶ ስራው ተጀምሯል። ለመፈጸም ብዙ ነገር ይቀረዋልና እስቲ የተሰማዎትን ደስታና ከዚህ በኋላ ስላለው ሁኔታ እስኪ ያስረዱ።
አሁን ምን እኔ በእኔ በኩል ማስረዳው ህንፃውም ገና አልተከተተም፣ እንዲከተት ይሆናል። ትንሽ ተዝናቡ መጥን እና ለእናንተ ላመጣችሁት ለአቶ ተመስገን መቼም እንግዲህ ቄስ ሲሳይና አቶ ተመስገን ነው እዚህ የምናይ ያየነ ያስደሰቱን፣ እሱም በሰላም ያስፈጽምልን የያዝነውን። በራፉም ገና አልመጣም፣ ግን ዙሮ ዙሮ እንግዲህ መጣ። እናንተ እንደያዛችሁት ብታስፈጽሙልን እውነትም ተመስገን ነው። ለእግዚአብሔር ለአምላክ የተመሰገነ ይሁን።
ይሁን አባታችን እንግዲህ የማህበሩ ሰብሳቢ አሁን እንግዲህ አቶ የኔነህ ይባላሉ። አቶ የኔነህ እስኪ ለሳቸው እንግዲህ መልዕክቱን ያስተላልፉ።
አቶ የኔነህ ማነው ያሉ?
አቶ የኔነህ ተስፋዬ።
አቶ የኔነህ ተስፋዬ ምስጋና ይገባልን እና ይህ ማህበርም እንዲከተት ይሁን። ጥሩ አያያዙ ወርቅ አያያዝ ነው አጀማመሩ። ግን አሁን በዝናብ ወቅት ትንሽ አንዳንድ ቀንም ቢሆን እንዲፈጸም እንላለን። በራፍም ይሁን ኩፈፍ ገና ነው የቀረ ነገር ስላለ እሱን በመተባበር እንዲዘጋ ይህን እናሳስባለን።
እንግዲህ ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላት በመላው ዓለም ያላችሁ እንዲሁም ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብን እንግዲህ በበረከት ስራ የምትደግፉ መሆኑ ዋና ሰብሳቢም የማህበር ሰብሳቢ አቶ የኔነህ ባለበት ሰላምታችን ይድረሳችሁ እንላለን። እንግዲህ የምንገኘው በሰሜን ጎንደር ዞን ጠለምት ወረዳ አቡዬ አቦ ገዳም ጥንት ገዳም የነበረ በአሁኑ ሰዓት ግን በመፍረሱ ምክንያት ቤተክርስቲያኑም የማይኖርበት ሁኔታ የሚኖርበት የነበረው ጥሩ ባለመሆኑ የማህበሩ እንግዲህ ባጠናውና ባየው መሰረት አቶ የኔነህ ተስፋዬ ተሄዶ ታይቶ እንዲሰራ በወሰነው መሰረት ስራው እንግዲህ ተጀምሮ እዚህ ደረጃ ላይ ደርሷል። ይህ ስራ እንግዲህ ሲጀመር ብዙ ውጣ ወረዶች አሉ። የመኪና አያስገባም፣ ወንዞች የተቆራረጡ ናቸው። በዚህ መሀል ላይ ነው እንግዲህ በአህያም በፈረስም መኪናዎችም ጭቃ እየተያዙ እንግዲህ ያለው ማቴሪያል ገብቶ ስራው እየተሰራ ያለ። በዚህ ወቅት ደግሞ ካልተሰራ ደግሞ ሌላ አማራጭ ጊዜ የለም። ምክንያቱም ከዛ በኋላ ገበሬውም የማይመችበት ሁኔታ ነው። አሁን ያለችን ይህች ናት፣ በኋላ ምርት መሰብሰብ የማይመቸንም በሚል በዚህ አይነት ሁኔታ ላይ እንገኛለን። እንግዲህ ይሄ ቤተክርስቲያን በአሁኑ ሰዓት ሲጀመር እንግዲህ ወደ 100 ኩንታል ሲሚንቶ ነው የገባ፣ ተጨማሪ 50 ኩንታል ተጨምሯል። አሁን ግን ባለበት ሁኔታ ለመጨረስ ግን 150 ኩንታል ሲሚንቶና እንደዚሁ ሰባት በሮች፣ ሰባት መስኮት፣ ጉልላት አለ፣ ክፈፍ አለ፣ እንደገና መርገፎች አሉ። ይሄ በሙሉ አሸዋ ግርፍ ነው የሚገረፈው። አሸዋ ያስፈልጋል፣ ቀለም አለ። ይህም ሁሉ material እንግዲህ ለመስራት ብዙ ነገሮች ያስፈልጉናል እና እንግዲህ በያላችሁበት በዚህ በረከት መሳተፍ የምትፈልጉ ይሄ material ተሟልቶ ስራው እየተሰራ ነው፣ አልተቋረጠም። ግን በ material እጥረት እንግዲህ አሁንም እንዳይቋረጥብን ከዚህ ከወረዳ ካሉ ሱቆች ጋርም ተነጋግረናል። እቃው ሊቀርብልን ነውና እነዚህ material ኦች ተሟልቶላቸው በአጭር ጊዜ ተሰርቶላቸው እንግዲህ ለምረቃት በቅቶ እኛም በረከቱንም የአቡነ ገብረ መንፈስ ቅዱስን ጸሎታቸው እንዲደርሰን እንድናደርግ በእግዚአብሔር ስም ጥሪን አስተላልፋለሁ። እንግዲህ ይህን የመንገዱን ውጣ ውረድ እንግዲህ በቀጣይነት የምታዩት ይሆናል። ወንዙን ስንሻገር ምን ስንል ሲሚንቶ ምን በእንደዛ መልኩ ነውና እየተሻገረ ያለ። ይህ በረከት እንዳያልፋችሁ በበረከቱ ተሳተፉ እያልኩኝ በእግዚአብሔር ስም ጥሪዬን አስተላልፋለሁ። ተመስገን ነኝ ወይም ደግሞ ገብረስላሴ ካለሁበት ከጠለምት ወረዳ አቡነ ገብረ መንፈስ ቅዱስ ገዳም።
ለአቶ የኔነህ ያው እኛ ምንድነው ቤተ ክርስቲያኑ በፊት ባወራው እንትን ሲልም አሁን ቤተ ክርስቲያኑ ህንፃው በእኩል ላይ ነው ያለ። ግን እኛ ማህበራቱን ተሳቅሰው ንብረቱ የቤተ ክርስቲያኑ መሰሪያ ሁሉም ሲሚንቶ ማቋርጦ ነው ያለ። ንብረቱ በአጭር ጊዜ እንዲላክልን ስራው እንዳያቆምብን ነው የምለው። እኛ አባታችን መቼም ካዘልከኝ ከፍ አድርገኝ ነው፣ እንዲፈጸምን በቅርብ ጊዜ በአጭር ጊዜ ነው የምለው።
ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። እጅግ የጸናችው ገድሉና ታምሩ ድንቅ እየሰራ ነው ዛሬም በትውልዱ። ለሰው ያልተቻለ ለእርሱ ግን ተችሏል። በቃል ኪዳኑ ኃይል ደዌ ተደምስሷል። በቤተ መቅደሱ ደዌ ተደምስሷል። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። የጻድቅ ሰው ጸሎት ስለሆነ ብርቱ ታምር ይፈጸማል ሁልጊዜ በቤቱ። በዓለሙ ናችሁ የምትሰቃዩ ከደጁ ደርሳችሁ ቃል ኪዳኑን እዩ። ኑና ወደ ደጁ ቃል ኪዳኑን እዩ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ። በጨበጠው መስቀል ኢትዮጵያን ባርኳታል። ይሄው ዛሬ ድረስ የፈውስ ኃይል ሆኗታል። ስለማልጨርሰው ዝናውን ዘርዝሬ እያልኩ ኖራለሁ አቡዬ ነው ክብሬ፣ እያልኩ ኖራለሁ አቡዬ ነው ክብሬ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበራችን ግንባታውን ለዚህ ያበቃን መሆኑን እያበሰርን ለቀጣይ ግንባታ በአፋጣኝ የሚያስፈልጉንን የሲሚንቶ፣ የበርና መስኮት፣
የብረት፣ የመንበርና የአገልግሎት ነዋያት፣
የጣውላ፣ እንዲሁም የማስዋቢያ እቃዎችን ወዘተ በተቻላችሁ ሁሉ በመረባረብ እንድታሟሉልን እንዲሁም በአጭር ጊዜ ግንባታውን አጠናቀን የጻድቁን የአቡነ ገብረ መንፈስ ቅዱስ ጽላት ወደ መንበር ክብሩ እንድናስገባና የገዳም አባቶችንን ምርቃት ለመቀበል ያበቃን ዘንድ ርብርባችንን እንድንቀጥል በጻድቁ አቡነ ገብረ መንፈስ ቅዱስ ስም መንፈሳዊ ጥሪያችንን እናስተላልፋለን።
የጉልላት
ገብረ መንፈስ ቅዱስ
ወስብሐት ለእግዚአብሔር።
ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ፣ የጽድቅ ፍሬ አፍርቷል በኢትዮጵያ።